ከቁጥር 5። የቃሉ ባለቤት አምላካችን እግዚአብሔር በቃሉ እንዲባርከን ፈቃዱ ይሁንልን። ይህ ቃል በቅዳሴ መካከል ካህኑ ያነበቡት ወንጌል ነው። በስፋት የምናየው ነው። የምንማረው ስለ መገለጥ ነው። ዘመኑ ቅድም መምህሮቻችን እየተቀያየሩ ሲናገሩ ሰምታችሁ ይሆናል። ይህ የመገለጥ ዘመን ነው። የመገለጥ ዘመን የምን ዘመን አልኳችሁ? ዘመን አስተርእዮ አስተርአየ ገለጠ፣ ተገለጠ። ራሱን እግዚአብሔር ወልድ የተገለጠበት፣ ራሱን በፈቃዱ የገለጠበት፣ ከእመቤታችን ከቅድስት ድንግል ማርያም ከሰማየ ሰማያት ወርዶ ከእመቤታችን በአጭር ቁመት በጠባብ ደረት ተወስኖ ከልደቱ ጥምቀቱ አያይዘን ታሪኩን ስናየው ይህ ድንቅ የሆነ እጅግ በእውነት የእግዚአብሔር ልጆች እግዚአብሔር አምላክ አባቶቻችን ሊቃውንቱ ሲናገሩ ዓለምን ከፈጠረበት ጥበቡ የሰውን ልጅ ለማዳን የመጣበት ምስጢሩ እጅግ የረቀቀ ነው ይላሉ አባቶቻችን። እጅግ የረቀቀ ነው። ይህም ረቂቅ መሆኑ በሉቃስ ወንጌል በምዕራፍ 1 ከቁጥር 26 ጀምረን ስንመለከት የእግዚአብሔር መልአክ ከእግዚአብሔር ዘንድ ወደ እመቤታችን ወደ ቅድስት ድንግል ማርያም መላኩ፣ ከእርሷም ደግሞ ከሦስቱ አካል አንዱ አካል አያችሁ፣ ከሦስቱ አካል አንዱ አካል ከእርሷ የሚወለድ መሆኑን መልአኩ ቅዱስ ገብርኤል ለእመቤታችን ነገራት። ከዛም በፊት ሶስት አካል መኖራቸው በአብርሃም ቤት ተገልጧል። በኦሪት ዘፍጥረት ምዕራፍ 18 ቁጥር 1 ላይ ገሐሡ እምኔ ቤተ ገብርክሙ፣ ወደ እኔ ወደ ባሪያችሁ ቤት ግቡ ብሎ አብርሃም አባታችን በሶስት አረጋውያን አምሳል አጋዕዝተ ዓለም ቅድስት ሥላሴ ለአብርሃም አባታችን ተገልጠውለታል። ታሪኩን ብዙ ጊዜ መምህራን ያስተምሩታል። ወደ ዛሬው ስንመለስ በጥቅሉ አጋዕዝተ ዓለም ቅድስት ሥላሴ ከዛ በብሉይ ኪዳን እግዚአብሔር እኔ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ እያለ ለአባታችን ለነቢያቱ ለቅዱስ ለነቢዩ ለሙሴ ለሌሎቹም አባቶቻችን ለነቢያቱ እግዚአብሔር ይገለጥላቸው ነበር። እግዚአብሔር እንዲህ አለ፣ ወነበቦ እግዚአብሔር ለሙሴ፣ እግዚአብሔር ለሙሴ እንዲህ አለ እያለ ይነገር ነበር። በብሉይ ኪዳን እግዚአብሔር ቃል ይባላል። እግዚአብሔር በቃሉ ይህንን ዓለም ይሁን ብሎ ፈጠረ። ፍጥረታትን ሁሉ እግዚአብሔር ፈጠረ። አያችሁ። ነገር ግን በቃሉ ወንጌላዊው ቅዱስ ዮሐንስ የዘብዴዎስ ልጅ ቅዱስ ዮሐንስ ምስጢረ መለኮትን አምልቶ አስፍቶ እግዚአብሔር መንፈስ ቅዱስ ገልጾለት ሲናገር በምዕራፍ 1 ቁጥር 1 ጀምረን ስንመለከት ከዛ ጀምረን ስናነብ በመጀመሪያ ቃል ነበረ ይላል አይደል? በመጀመሪያ ምን ነበረ? ስለዚህ ወልድ ቃል ነው፣ አብ ልብ ነው፣ መንፈስ ቅዱስ እስትንፋስ ነው። በአብ ቃልነት ይሁን ብሎ ይህንን ዓለም እግዚአብሔር ፈጠረ። ስለዚህ እግዚአብሔር አባታችን እግዚአብሔር አምላካችን እነሆ እርሱን የተረከው እግዚአብሔር አብን ያስተዋወቀ እኔና አብ አንድ ነን ብሎ የተናገረ ያስተማረ እግዚአብሔር ወልድ ኢየሱስ ክርስቶስ ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ተወለደ ማለት ነው። ሲወለድ በቤተልሔም ሰውና መላእክት በአንድ ላይ እግዚአብሔርን አመሰገኑ። ለዚህ ነው ዘይርእዩ እምቅድመ ዮም መላእክተ ሰማይ ርእዩ፣ ከዚህ በፊት ያልታየው የሰማይ መላእክት አዩት ነው የሚለው። ተመልከቱ። የሰማይ መላእክት ወአግብርተ መላእክተ ሰማይ፣ የሰው ልጆችም ደግሞ ሰዎችም ደግሞ መላእክት ተሰኙ። አንድ ላይ ሰውና መላእክት እግዚአብሔርን በአንድ ላይ አመሰገኑ። ይሄ መገለጥ ነው። የጌታ የአምላካችን የመድኃኒታችን የኢየሱስ ክርስቶስ መገለጥ መወለድ፣ የሰውን ልጅ የሰውን ሥጋ ለብሶ ከእመቤታችን ከሥጋ ሥጋ ከነፍሷ ነፍስ ነስቶ ተዋህዶ መለኮት ሥጋን ተዋህደ። የእግዚአብሔር ልጆች አያችሁ። ታዲያ በእንዲህ መልኩ ወደዚህ ምድር መጣ። በከብቶች በረት ተወለደ። በዚህ ምድር ላይ ተመላልሶ በ30 ዘመኑ የእግዚአብሔር ልጅ በዮርዳኖስ ተጠመቀ። ለመጥምቀ መለኮት ለቅዱስ ዮሐንስ ጌታ አምላካችን ኢየሱስ ክርስቶስ 30 ዓመት ሲሞላው ለዮሐንስ 6 ወር ሲተርፈው 6 ወር ይቀድመው።